እንደምን ኖራችኋል? እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ልትስቁ ነው የምትመጡት። ቆንጆ ሳቅ፣ ለልጅ ልጅ የሚተላለፍ ሳቅ፣ የጥሩ ጠረን ያለው ሳቅ፣ የሚጋባ ሳቅ ስቃችሁ ቤት ይኖራችኋል። በየዙሩ 25,000 ብር። እንደገና በተከሰተ ጊዜ በሰባተኛው መኪና የ2022 ሱዙኪ ኤርቲጋ ምኑም ያልዞረ አዲስ መኪና 00 ነጭም ጥቁርም ጭስ የሌለው ውሃ ጠብ የሚያደርግ ሰባት ሰው የሚጭን። እንደገና በተከታታይ ጊዜ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት ሳትቆረቁሩ ሳትልስኑ ሳትመርጉ ቤት ይኖራችኋል። እዚህ ከመጣችሁ ነው። ታዲያ እዚህ ከመጣችሁ ነው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የተስፋውንና የኤልሻሎም ቤተሰቦች ናቸው ለሊብሬ ወይም ለካርታ የሚሻሙት። ከማን እንደምንጀምር በ1,000 ብር ነው የምናውቀው። በ1,000 ብር አንዳንድ ሰው ላኩ እናንተ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ዝነኛና ታዋቂ ሚሊዮነር ነው የምትሆኑት። ቤት ይኖራችኋል፣ መኪና ይኖራችኋል። እዚህ ከመጣችሁ ነው። ታዲያ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። እሺ ቤተልሔምና ሚኪያስ እጃችሁን ትንሽ ወደታች ታደርጋላችሁ። ጥያቄ ቀድሞ የነካ ጥያቄውን ይመልሳል። 1,000 ብር ነው። ከማን እንደምንመልስ ነው እንትን የምንለው። ብትችል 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 ሁል ጊዜ ለቁርስ ምን ብትችል ሁል ጊዜ ለቁርስ ምን ብትችል ሁል ጊዜ ለቁርስ ምን ብትበላ
ደስ ይልሃል?
ደስ ይልሃል? አይደለም? እሺ ትመርጣለህ።
እንቁላል።
እንቁላል እንቁላል። አንዱ 12 ብር መግባቱን ሰምተሃል። አራተኛው መልስ ነው። እንቁላል ቁርስ አይደለም ምሳ
ምሳ።
ምሳ ሆኗል እኮ እየተሸጋሸጉ ነው እኮ። ብትችል ሁል ጊዜ ቤተልሔም አንደኛውን ከመለስሽ ከአንቺ እንጀምራለን። ቤተልሔም ብትቺ እግዚአብሔር ቢፈቅድ ብትቺ ሁል ጊዜ ለቁርስ ምን ብትበይ ትመርጫለሽ?
ስጋ ፍርፍር።
ስጋ ፍርፍር፣ ጥብስ ፍርፍር፣ ጥብስ ፍርፍር። እነ ቤቲ ቤት ነው እኔ ቁርስ የምበላው ከዚህ በኋላ። እሺ ብትችል ሁል ጊዜ ለቁርስ ምን ብትበላ ትመርጣለህ? ጥያቄ ሆነላችሁ። ቁርስ ጥያቄ ሆን። ብትችል እግዚአብሔር ቢፈቅድ ብትችል ቁርስ ምን ብትበላ ትመርጣለህ? ብችል ይላል 50ዎቹ ሰዎች፣ እርግጠኛ ነኝ። ብችልማ አንደኛው ዱለት፣ አንደኛው ዱለት ነው። ብትችል ቁርስን ምን ብትበላ ትመርጣለህ? ሁል ጊዜ እኮ ነው ዱለት በዚች ደሃ ሀገር። ሁለተኛው ጥብስ ፍርፍር ነው። እነ ቤቲ ቤት ነው እሱ፣ እነ ቤቲ ቤት እንቁላል እነ ሚኪ ቤት። ሶስተኛው ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ መኪና ይኖራችኋል። የ2022 አዲስ መኪና ሱዙኪ ኤርቲጋ ምኑም ያልዞረ የትም ያልዞረ 00 ውሃ ጠብ የሚያደርግ ነጭም ጥቁርም ጭስ የሌለው ጋዝ full አድርገን ነው የምንሰጣችሁ በየዙሩ 25,000 ብር። እንደገና በተከታታይ ጊዜያችን በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት ወይ ሊብሬ ወይ ካርታ ለመውሰድ ነው እዚህ የምትመጡት። እናንተ እዚህ ከመጣችሁ በኋላ ዋስ ነው የምትሆኑት ለዘመድ አዝማድ፣ ለዘመድ አዝማድ ዋስ ትሆናላችሁ። እንኳን ደህና መጣችሁ የኤልሻሎም ቤተሰቦች። እሺ ከፊት ለፊት አስናቀቻለች። እነማን እንደሆናችሁ እስቲ አስናቀች አስረጅ።
እኔ አስናቀች ጌታቸው እባላለሁ።
ጎሽ።
እሷ ቤተልሔም ሀብታሙ ያክስት ልጅ ናት።
እሺ።
እሷ ደግሞ የአብስራ ዋሲሁን ያክስት ልጅ ናት።
እሺ።
እሷ ሜናታ ሰንብት ደግሞ አብሮ አደግ እህታችን ናት።
እሺ። እሺ አንቺ ምናቸው ነሽ?
እኔ ለእሷ ያጎት ልጅ፣ ለእሷ ደግሞ ያክስት ልጅ፣ ለእሷ ደግሞ አብሮ አደግ እህት።
ለእሷስ? አብሮ አደግ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ከየት አካባቢ መጣችሁ?
ከዘበኛ ሰፈር። ዘበኛ ሰፈር።
ከዘበኛ ሰፈር ማለት ችሎት።
አዎ።
ከችሎት። አዎ፣ ፀጉርሽ ደስ ይላል።
አመሰግናለሁ።
ምንድን ነው የምትሰሪው አስናቀች?
እኔ የመንገድ ጽዳት ሰራተኛ ነኝ እና ተማሪ።
ማታ ማታ ነው ቀን ቀን የምትማሪው?
ማታ ማታ።
የመንገድ ጽዳት ሰራተኝነት እንዴት ነው? ጥቅማ ጥቅም አለው?
አለሁ።
ብዙ?
ያው በመጠኑ አለ።
መንገድ ላይ ሰዎች ምን ባያደርጉ ጥሩ ነው ትያለሽ? እንደ ጽዳት ባለሙያነትሽ
ቆሻሻ ባይጥሉ፣ ማለት እንደ ሶፍት ያለ ከባስ ሲወርዱ ትኬቶች፣ እንደገና ደግሞ አንዳንድ አሉ ከቤት ቆሻሻ እያወጡ መንገድ ላይ የሚጥሉ፣ ቱቦ ውስጥ የሚጥሉ አሉ።
ምን አይነት ቆሻሻ?
አሁን ቱቦ ውስጥ በሚጣልበት ሰዓት ቱቦ ይደፈናል።
አዎ
ዝናብ በሚመጣበት ሰዓት ቱቦ ከተደፈነ ደግሞ ወደ ውጭ ወይ ወደ ራሳቸው ቤት ነው የሚገባው ውሃው።
ትክክል።
ስለዚህ አደጋ ስላለው ቆሻሻውን እየለዩ ሰብስበው ማስቀመጥ በማዳበሪያ እና አሉ ቆሻሻ የሚያወጡ አሉ።
አዎ
በየቀን የተመደቡ ማህበራቶች አሉ። ለነሱ መስጠት።
በጣም ጥሩ። አሁን ለምሳሌ እነዚህ የባስ ቲኬቶች የማስቲካ ልጣጮች እንኳን ያው ሊፈረፈሩ ስለሚችሉ አፈር ነው የሚሆኑት። መቼም የሀገሪቷ በግብርና ስለምትተዳደር እሱ ብዙ እምብዛም አይደለም። ላስቲክ አለ የማይበሰብስ ላስቲክ፣ ትልልቅ ፌስታሎች ምናምኖች አሉ።
ፌስታል፣ ሃይላንድ ሃይላንድ አለ፣ ፌስታል
አዎ ሃይላንዶች ምናምኖች፣ እነዚህ ማስቲካ ደግሞ ወፎችንም ይገላል አይደለም? ወፎች እሱን ከበሉ ያንቋቸው ይገላቸዋል።
ያንቃል።
ወፎች አለ ወፍ ደግሞ መኖር ትንሽ ያስቸግራል። ወፎች በጣም ጠቃሚ ናቸው አይደል? ወፎች
የሀገራችን ውበቶች ናቸው።
ውበቶች ናቸው።
ብርቅዬ እንስሳቶች ናቸው።
እንደገና አዎ እንደገና ደግሞ ከማሳም ላይ ከምኑ ላይ እኮ ትልም ምናምን እኮ ይበላሉ እኮ ይለቅማሉ፣ እና አራሚዎች ናቸው።
ይለቅማሉ። ጥቅምም አላቸው።
አዎ ጥቅም አላቸው። እኔና ወፍ ማነው ብቻ ብዙ ነው ታሪካችን። እና ትዳርስ እንዴት ነው?
ትዳር አላገባሁም፣ ግን አንድ ልጅ አለች።
ጎሽ እንደው መንገድ ላይ ምን አግኝተሽ ታውቂያለሽ ወድቆ?
የብር ቀለበት።
የብር ቀለበት። አዎ ስንት ግራም ይሆን? ብጌ እንደው የሚገርም ነገር አጋጥሞሽ ያውቃል?
አይ ግን ብዙ ነገር ይገኛል፣ መሳሪያ ይገኛል፣ ጥይቶች ምናምን። ባለፈው ግርግር በነበረበት ሰዓት ጥይቶች ምናምን ይገኙ ነበር።
አዎ ጥይት፣
መሳሪያዎች እንደዚህ የተጣሉ ይገኛሉ።
አዎ የሚሰሩ መሳሪያዎች
አዎ አይ የሆነ ፍተሻ ምናምን የሆነ ጊዜ በነበረበት ሰዓት ከቤት እያወጡ ይጥላሉ።
ሲባል ዝም ብሎ ጣል ይደረጋል።
እነዚህ ቀላዎች ምናምን ቱቦ ውስጥ ይጣላሉ። እነሱ ይገኛል።
ስለዚህ ዝም ቆሻሻ መጣያ ውስጥም ዝም ብሎ ክፍት ማድረግ ጥሩ አይደለም። ቦምብም ሊጣል ይችላል።
አይደለም፣ አዎ አይታወቅም።
ወይ ጉድ! እንደዚህ አድፍጦ ሄዶ ቆሻሻ ሊጣል ነው ወደፊት እንዴት ነው?
አይ መጠንቀቅ።
በጣም ጥሩ መጠንቀቅ ነው ዋናው ነገር። እሺ ስለመጣችሁ በጣም አመሰግናለሁ አስናቁ።
እኛም እናመሰግናለን።
ውስጥ እሺ 25 ሰከንድ አለሽ። ውስጡ ወራ ያለበት ቃል ጥራ።
ወይራ።
ወይራ። አዲስ አበባ ውስጥ ብዙ ሰው ወርውር ውርውር የሚልበት ሰፈር የቱ ሊሆን ይችላል? አዲስ አበባ ውስጥ እንደ ሰው ውርውር።
መገናኛ።
መገናኛ። ምን ይሰነጠቃል?
እንጨት።
ስንት ሻማ አምፖል ሲባል ሰምተሻል?
40።
40 40 40 40። ውስጡ ወራ ያለበት ቃል ጥራ። ምን አልሽ?
ወይራ።
ወይራ። አዲስ አበባ ውስጥ ብዙ ሰው ውርውር የሚልበት ሰፈር የቱ ሊሆን ይችላል? መገናኛ። መገናኛ መገናኛ መገናኛ። በጣም ሰው ከመብዛቱ የተነሳ እፉዬ ገላ ራሱ አታልፍ። አንዱ በትንፋሽ እየተመለሰች እዛው ነው ማሙታ መጥቀ። በጣም ብዙ ሰው አለ። በጣም ብዙ ሌባ አለ መገናኛ አይደለ? ታውቃላችሁ።
አዎ።
ተጠንቀቁ። በመገናኛ ስትሄዱ ከየትም ክልል የምትመጡ ሰዎች መገናኛ በጣም ሌባ አለ፣ ተጠንቀቁ። እና ደግሞ አቅመ ደካሞችንም ይሰርቃሉ። ሌባ እኮ ትንሽ እኮ መቼም ሌባ አይጠፋም። መቼስ የሆነ አይነት አለው አሰራረቅ። ከድሃ ላይ እንዴት ይሰረቅ? ድህነትን እያወቅሽው ቢቸግረው ነው የሰረቀው እንዳትይ። ምን ይሰነጠቃል? እንጨት። እንጨት ይሰነጠቃል። እንጨት ይሰነጠቃል። ስንት ሻማ አምፖል ሲባል ሰምተሻል? 40 40 40 40። እሺ ቤተልሔም እንዴት ነሽ?
እግዚአብሔር ይመስገን።
ቤተልሔም ምንድን ነው የምትሰሪው?
የሂሳብ ሰራተኛ ነኝ።
የሂሳብ ስራ። የሂሳብ ሰራተኛ ነሽ። የት ነው ተቀጥረሽ ነው በግልሽ ነው?
አዎ ተቀጥሬ።
ተቀጥረሽ። በጣም ጥሩ። ስንት ነው ደሞዝሽ? አይባልም አይባልም። ትዳርስ?
አይ አላገባሁም።
አላገባሽም። እሺ፣ ስለመጣችሁ በጣም እናመሰግናለን። 25 ሰከንድ አለሽ። ውስጡ ወራ ያለበት ቃል ጥራ።
አወራ።
አወራ። አዲስ አበባ ውስጥ ብዙ ሰው ውር ውር የሚልበት ሰፈር የቱ ሊሆን ይችላል?
ሜክሲኮ።
ሜክሲኮ ምን ይሰነጠቃል?
ልብ።
ልብ። አላገባውም ምን ይሰነጠቃል? አስናቆ ይሄ ነገር አይምታታም። አግብተሻ አላገባውም ምን ይሰነጠቃል? ልብ
ያው እኮ ከተሰነጠቀ በኋላ ነው።
ማለት ነዋ።
አዎ።
እንግዲህ አስቢበታ። ሽምግልና ታዲያ ጠዋት የምትነሻው አንቺ ነሻ።
አይ ግድ የለም።
በር ሲከፈት ሽማግሌዎች በይፋ ተናግራለች በሚዲያው ላይ። ስንት ሻማ አምፖል ሲባል ሰምተሻል?
60።
60 60 60 60። ውስጡ ወራ ያለበት ቃል ጥራ። አወራ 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 አወራው ለፈለፍኩል አገሩ ስማ አታውቅም? ይህን ዘፈን ማያውቅ አለ? የሜሪ አርምዴ ታዲያ 70 ዓመት ምናምን ይሆነዋል እኮ። ግደለኛ ላኪም ከተጠቀምክማ አዲስ አበባ ውስጥ ብዙ ሰው ውር ውር የሚልበት ሰፈር የቱ ሊሆን ይችላል? ሜክሲኮ ሜክሲኮ ሜክሲኮ። ምን ይሰነጠቃል? ምን አልሽ ቤቲ? ከራሷ ስሙት።
ልብ።
ልብ። አዎ፣ እሺ፣ መጥፎ አይደለም፣ መጥፎ አይደለም። አንቺ ያው የሰነጠቀውን ታውቂዋለሽ፣ ግን ምን ስንት ሻማ አምፖል ሲባል ሰምተሻል? 60 60 60። ብራቮ። እሺ ያብስራ እንዴት ነሽ? ትንሽ ድምፅሽን ከፍ አድርጊ ያብስራ።
ደህና ነኝ፣ ደህና ነኝ አልሐምዱሊላህ።
እ ጎሽ፣ ምንድን ነው የምትሰሪው ያብስራ?
ተማሪ።
የት?
ቤተልሔም።
ቤተልሔም። ቤተልሔም ቤተልሔም።
አዎ።
ስንተኛ ክፍል?
12።
12። ማትሪክ ነሽ በአሁኑ?
አዎ።
በአሁኑ ማትሪክ ነሽ?
አሁን ተፈታኝ ሳይሆን ገና መማር ማለት ነው።
መማር።
አዎ።
ስለዚህ በሚቀጥለው ማትሪክ ትፈተኛለሽ።
አዎ።
ምን ለማጥናት አስበሻል ወደፊት?
ጆርናል።
Journalism፣ ጋዜጠኝነት።
አዎ።
ጋዜጠኛ ሆናለሁ። ያብስራ ወደፊት ያብስራ ያብስራ ምን አይነት ከኢትዮጵያ የምታደንቂው ጋዜጠኛ ማን ነው?
አዎ። ማደንቀው ጋዜጠኛ
የምታደንቀው ጋዜጠኛ? አዎ፣
ናፍቆት።
ናፍቆት።
አዎ ናፍቆት።
ናፍቆት ትዕግስቱ።
አዎ።
ናፍቆት ትዕግስቱ። የት ነው የምትሰራው?
እዚሁ ቤት ውስጥ።
ኢቢኤስ ነው የምትሰራው። እዚሁ። ምኗ ነው ደስ የሚልሽ?
ሁሉ ነገሯ።
ሁሉ ነገሯ።
አዎ።
እሺ፣ በጣም እሺ። እና ጋዜጣ ታነቢያለሽ? ሬዲዮ ትሰሚያለሽ? ዜና ትከታተያለሽ? ጋዜጠኛ ለመሆን መስፈርቶቹ እነዚህ ናቸው። ትንሽ ታሪክ ማወቅ አለብሽ አይደል?
አዎ።
እና ጋዜጦችን ማንበብ አለብሽ።
እሺ።
ብትሺ ከውጭም አይነት ትልልቅ ጋዜጦች የፈለግሽ ማንበብ።
እሺ።
የዛን ጊዜ ለምን ጋዜጠኛ እንደምትሆኚ ይገባሻል።
እሺ።
አሁን ጋዜጠኝነት ነገሮችን ፈልፍሎ የማውጣት ባህሪዎች አሉት። እሺ እሺ።
እሺ።
ያብስራ 25 ሰከንድ አለሽ። ያብስራ ውስጡ ወራ ያለበት ቃል ጥሪ።
አዋራ።
አዋራ። አዲስ አበባ ውስጥ ብዙ ሰው ውር ውር የሚልበት ሰፈር የቱ ሊሆን ይችላል?
መርካቶ።
መርካቶ። ምን ይሰነጠቃል?
ቃሪያ።
ቃሪያ። ስንት ሻማ አምፖል ሲባል ሰምተሻል?
ዜሮ።
ዜሮ። ውስጡ ወራ ያለበት ቃል ጥሪ። ምን አልሽ ያብስራ?
አቧራ።
አዋራ። አዋ አዋ አወራ አዋ አወራ አዋ። አዲስ አበባ ውስጥ ብዙ ሰው ውር ውር የሚልበት ሰፈር የቱ ሊሆን ይችላል? መርካቶ መርካቶ መርካቶ። ምን ይሰነጠቃል?
ቃሪያ።
ቃሪያ። ስንግ ማለት ነው። ቃሪያ ስንግ።
በቃ ቃሪያ።
ቃሪያ ራሱ በስንት ቃሪያ ስንግ አላማረ እና right መልስ አሰጠ።
ስንት ሻማ አምፖል ሲባል ሰምታችኋል? 0 0 0። አንድ ገጠር የምትኖር አክስት አለችን እና መታኛ ጋር እነሱ እሷ ገጠር ስለሆነ መብራት የላትም። አሁን እንግዲህ ይኖራታል። አሁን ሳይኖራት አይቀርም። ከሩቅም ቢሆን ቀጥላለች ይመስለኛል። እና እኛ ቤት ስትመጣ መብራቱ ቀን ሙሉ ይበራል፣ ታየዋለች። አራጥፎ ይሄን መብራት እሷ ስለሌላት እኛ እያባከንነው ነው የሚመስላት። እና አጥፉ ሲባል fluorescent ነበርና አባዬ እኮ አይቆጥርም እኮ ዜሮ ነው፣ ዜሮ ሻማ ነው አይቆጥርም ስንላት አይቆጥርም ዜሮ ነው። አዎ እስቲ እንግዲያው ካልቆጠረ አጥፉትና ይበራል ማለት ነው አለች። አጥፉ ሲባል ሲጠፋ የለም፣ ስለዚህ ይቆጥራል ማለት ነው። ዜሮ ብሎ ነገር የለም። እሺ ሜናታ ደህና ነሽ?
አለ።
አለን አለን። ምንድን ነው የምትሰሪው ሜናታ?
ተማሪ ማትሪክ ወሳጅ ነኝ።
አሁን የራሱን ነው የሚያጠቁረው? አዎ የራሱን ነው የሚያጠቁረው። ኮድ 007 የራሱን አጠቆረ፣ አራተኛውን አጠቆረ። አዎ ምንድን ነው ታዲያ ወደፊት መሆን የምትፈልጊው?
Law ነው መማር የምፈልገው። ህግ።
Law ህግ።
ህግ።
ለምንድን ነው?
ፍላጎቴ ስለሆነ።
ፍላጎት አለሽ። ሰዎች እንዲበደሉ አትፈልጊም። ሰዎች ትክክለኛ ምናምን ሚዛናዊ ነገር እንዲያገኙ ትፈልጊያለሽ። በጣም ጥሩ፣ በጣም ጥሩ ይሁንልሽ እንግዲህ። እሺ የአብስራ ሰፈር ውስጥም ድምጿ እንዲዝቅ ያለ ነው እ እና እንዴት ነው የምትሰማሙት?
አዎ። አዎ።
በ text እ ግማሽን በምልክት። እሺ ሜናታ 25 ሰከንድ አለሽ። ውስጡ ወራ ያለበት ቃል ጥሪ።
አስወራ።
አስወራ። አዲስ አበባ ውስጥ ብዙ ሰው ውርውር የሚልበት ሰፈር የቱ ሊሆን ይችላል?
ፒያሳ።
ፒያሳ። ምን ይሰነጠቃል?
ቃል።
ቃል። ስንት ሻማ አምፖል ሲባል ሰምተሻል?
180።
180 እ 180 180 የስቴዲየሙ ነው። ውስጡ ወራ ያለበት ቃል ጥሪ። አስወራ። አዲስ አበባ ውስጥ ብዙ ሰው ውር ውር የሚልበት ሰፈር የቱ ሊሆን ይችላል?
ፒያሳ።
ፒያሳ ፒያሳ ፒያሳ። ምን ይሰነጠቃል?
ቃል።
ቃል። ነገር ነገር። አንቺ ጠበቃ ነው የምትሆኝ። ስንት ሻማ አምፖል ሲባል ሰምተሻል? 180። አገሪቱ ሳላት እንዲህ ግን እንደዚህ አይነት power እሱን የሚያበራ መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም።
ግምት አለ።
ውስጡ ወራ ያለበት ቃል ጥራ። አንደኛው አልተመለሰም፣ ሁለተኛው አልተመለሰም፣ ሶስተኛው አልተመለሰም፣ አራተኛው አወራ ነው። አንደኛው አባወራ፣ ሁለተኛው እማወራ፣ ሶስተኛው አጎቶራ። ወራዳ፣ አራተኛው አወራ ነው። አዲስ አበባ ውስጥ ብዙ ሰው ውርውር የሚልበት ሰፈር የቱ ሊሆን ይችላል? አንደኛው መገናኛ፣ ሁለተኛው መርካቶ፣ ሶስተኛው ሜክሲኮ፣ አራተኛው ፒያሳ ነው። ምን ይሰነጠቃል? አንደኛው እንጨት ነው፣ ሶስተኛው ነገር ነው፣ ሁለተኛውና አራተኛው ግድግዳ ግድግዳ፣ ሶስት አራተኛው አጥንት አጥንት ይሰነጠቃል። ልብ የለም አይሽ ይጠጋጋ ነበር ይህ አስገባልሽ
ከአጥንት።
ስለሌለ ነው። ከአጥንት ጋር ልብ ይገናኛል። ልክ እንዳየሁት አጥንቴ ስንጥቅ አለ። ስንት ሻማ አምፖል ሲባል ሰምታችኋል? 40 0 60 100 100 100 100። Wow!
ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትምዝነኛ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ከዛ ሀብታም መሆን ነው። ከዛ ታዋቂ መሆን ነው። ቆንጆ ሳቅ ስቃችሁ ለልጅ ልጅ የሚጋባ ሳቅ ስቃችሁ ሚሊዮነር ትሆናላችሁ። እዚህ ከመጣችሁ ነው። ታዲያ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ በየዙሩ 25,000 ብር በተከሰ ጊዜ በሰባተኛው መኪና የ2022 ሱዙኪ ኤርቲጋ፣ እንደገና በተከሰ ጊዜ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት እዚህ ከመጣችሁ ነው። የኤልሻሎም ቤተሰቦች ያመጡት ነጥብ 72 ነው። 72 ነጥብ አምጥተዋል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ ሀብታም ታዋቂ ስቃችሁ በየዙሩ 25,000 ብር በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ መኪና ይኖራችኋል፣ ቤት ይኖራችኋል። የ2022 ሱዙኪ ኤርቲጋ እንደገና ደግሞ ቤት አላችሁ። ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት ለእያንዳንዳችሁ ነው። ለእያንዳንዳችሁ ነው። እዚህ ከመጣችሁ ነው። ታዲያ እሺ፣ ለእያንዳንዳችሁ ይባል ለሁለት ቤተሰቦች ማለት ነው። እሺ፣ የተስፋን ቤተሰቦች በድጋሚ እንኳን ደህና መጣችሁ።
እንኳን ደህና ቆየ።
እየገሰገሳችሁ ነው። እኔ እናንተ ወገን ነኝ እስካላችሁ አለሁ። እሺ፣ 25 ሰከንድ አለ። እሺ አስናቁ፣ ውስጡ በራ ያለበት ቃል ጥራ።
በረራ፣
በረራ። አዲስ አበባ ውስጥ ከባድ የመኪና መጨናነቅ የት አካባቢ ልታይ ትችያለሽ?
መርካቶ፣
ቤት ውስጥ ምን ይሰቀላል?
ቋንጣ።
ቋንጣ ይሰቀላል።
እንዴ ይሰቀላል።
ወይ ሰላም በይልኝ።
እሺ እላለሁ።
ሐኪም ቤት ለምርመራ ስትሄጂ ምንሽን ሊለኩሽ ይችላሉ?
ደም፣
ደም ደም ደም። ውስጡ በራ ያለበት ቃል ጥራ። ምን አልሽ አስናቁ?
በረራ፣
በረራ። አዲስ አበባ ውስጥ ከባድ የመኪና መጨናነቅ የት አካባቢ ልታይ ትችላለሽ? መርካቶ። ቤት ውስጥ ምን ይሰቀላል? ቋንጣ። ሶስተኛው መልስ ነው ቋንጣ። ሐኪም ቤት ለምርመራ ስትሄጂ ምንሽን ሊለኩሽ ይችላሉ? ደም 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 ደም። እሺ ዳንኤል፣ ውስጡ 25 ሰከንድ አለ። ውስጡ በራ ያለበት ቃል ጥራ።
አበራ፣
አዲስ አበባ ውስጥ ከባድ የመኪና መጨናነቅ የት አካባቢ ልታይ ትችላለህ?
መገናኛ፣
ቤት ውስጥ ምን ይሰቀላል?
አምፖል፣
ሐኪም ቤት ለምርመራ ስትሄድ ምን ሊለኩህ ይችላሉ?
ክብደት፣
ክብደት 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 ነው። ውስጡ በራ ያለበት ቃል ጥራ።
አበራ፣
አበራ አበራ። አንድ ሶስተኛው መልስ ነው። አዲስ አበባ ውስጥ ከባድ የመኪና መጨናነቅ የት አካባቢ ልታይ ትችላለህ? መገናኛ። አዎ። ቤት ውስጥ ምን ይሰቀላል?
አምፖል፣
አምፖል። ሐኪም ቤት ለምርመራ ስትሄድ ምን ሊለኩ ይችላሉ? ክብደት ክብደት ነው። ክብደት ነው። እሺ ብርሃኑ እንዴት ነህ?
እግዚአብሔር ይመስገን።
የሚገርመው መገናኛ ሲል እኮ ነው። መገናኛ ማለት በጣም ብዙ ሌባ አለ ታውቃላችሁ፣ ሰምታችኋል። አንዳንዶች እንደውም በሆነ ጠብቀው በስልክ ቀርጸው ምናምን የሚለቁታል የሆነ የሆነ ቦታ ማለት ነው። እንደገና ደግሞ መሻገሪያው በትክክል የተሰራለት መሻገሪያ አለ። እንደ መገናኛ በአሪፉ የተሰራ መሻገሪያ ያለው ነገር የለም። አንድም ሰው አይጠቀምበትም መሻገሪያውን። ሁሉም ከመኪና ጋር ነው የሚጋፋው። እና ባለመኪኖቹን ደግሞ ትሰደባለህ መኪና ከያዝክ። እኔ መኪና የለኝም፣ ግን ባለመኪኖቹ ይሰደብ ምናምን ነገር ይላል ሰው እግረኛው ማለት ነው። እና ማን ይፈጥናል ከእግረኛና ከመኪና?
መኪና።
መኪና ይፈጥናል። ቢገጭ የትኛው ይጎዳል?
መኪና።
መኪና ይፈጥናል፣ ይገጫል፣ ይጎዳል። ስለዚህ ፈጥኖ ለመሄድም መኪና ይፈጥናል ማለት ነው። ስለዚህ የሆነች አንድ ደቂቃ አንድ ደቂቃ ቢጠባበቁ እኮ ባዶ እኮ ነው የሚሆነው እኮ። እኔ ደግሞ እንዲህ ሰው የሚዞር ይመስለኛል እንደዚህ እዛው እርስ በርስ። እሺ ብርሃኑ 25 ሰከንድ አለ። ውስጡ በራ ያለበት ቃል ጥራ።
ሰበራ፣
አዲስ አበባ ውስጥ ከባድ መኪና መጨናነቅ የት አካባቢ ሊታይ ትችላለህ?
ሜክሲኮ፣
ቤት ውስጥ ምን ይሰቀላል?
ፖስተር ወይ ፎቶ፣
ፎቶ ወይም ፖስተር። ሐኪም ቤት ለምርመራ ስትሄድ ምን ሊለኩ ይችላሉ?
ሙቀት፣
ሙቀት ሙቀት ሙቀት። ውስጡ በራ ያለበት ቃል ጥራ። ምናልክ ብሬ?
ሰበራ፣
ሰበራ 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 ሲባል ምን ምን ሰበራ?
ድንኳን ሰበራ፣
ድንኳን ሰበራ ይባላል። ሳትጠሩ ድግስ ቤት መሄድ ማለት ነው። እህም ነው እያልክ ትገባላችሁ። እህም ነው እህም ነው። ድንኳን ሰባሪ መሆኑን የምታውቁት ብፌ ብፌውን ነው የሚያዩ። እህም ነው። አዎ። አዲስ አበባ ውስጥ ከባድ መኪና መጨናነቅ የት አካባቢ ልታይ ትችላለህ? ሜክሲኮ። ቤት ውስጥ ምን ይሰቀላል?
ፎቶ፣
ፎቶ ወይም ፖስተር፣ ፎቶ ወይም ስዕል። ሐኪም ቤት ለምርመራ ስትሄድ ምን ሊለኩ ይችላሉ? ምን አልክ ብሬ?
ሙቀት፣
ሙቀት። አዎ፣ እሺ፣ መጥፎ አይደለም። እሺ ሚኪ፣ ውስጡ በራ ያለበት ቃል ጥራ።
በርበራ፣
አዲስ አበባ ውስጥ ከባድ የመኪና መጨናነቅ የት አካባቢ ልታይ ትችላለህ?
አደባባዮች ላይ፣
አደባባዮች ላይ። ቤት ውስጥ ምን ይሰቀላል?
ትሪ፣
ሐኪም ቤት ለምርመራ ስትሄድ ምን ሊለኩ ይችላሉ?
ኪሎ፣
ኪሎ። ክብደትና ኪሎ አንድ ነው። እሺ ይሁን፣ መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም። ውስጡ በራ ያለበት ቃል ጥራ። በረበራ፣ በርበራ፣ በርበራ።
በርበራ፣
አዲስ አበባ ውስጥ ከባድ የመኪና መጨናነቅ የት አካባቢ ልታይ ትችላለህ? የታልክ ሚኪ?
አደባባዮች ላይ፣
አደባባዮች ላይ። አንድ አደባባይ ጥራ እስኪ ለማንኛውም ለምሳሌ
መገናኛ፣
መገናኛ። ቤት ውስጥ ምን ይሰቀላል?
ትሪ፣ ትሪ፣
ምናል ትሪ። ደስ ሲል ልክ እኮ ነው። ትሪ ሲዘጋ ነው ቤት። ሐኪም ቤት ለምርመራ ስትሄድ ምን ሊለኩ ይችላሉ? ኪሎ። እሺ መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም። ውስጡ በራ ያለበት ቃል ጥራ። አንደኛውና አራተኛው አልተመለሰም። ሁለተኛው ሰበራ፣ ሶስተኛው አበራ ነው። አንደኛው በራ ያለበት ቃል ራሰ በራ፣ ራሰ በራ። ሁለተኛው ሰበራ፣ ሶስተኛው አበራ፣ አራተኛው በራ ጨበራ፣ ጨበራ። የጨበራ ተስካር ሲባል ሰምታችሁ ታውቃላችሁ። አዲስ አበባ ውስጥ ከባድ የመኪና መጨናነቅ የት አካባቢ ልታይ ትችላላችሁ? አራቱም አልተመለሰም። አዲስ አበባ ውስጥ የት አካባቢ የመኪና መጨናነቅ ልታዩ ትችላላችሁ? አንደኛው ሲኤምሲ፣ ሁለተኛው ለቡ፣ ሶስተኛው ኢምፔሪያል፣ አራተኛው በዘነበበት ቦታ። ዝናብ ሲዘንብ ያፈሳል መሰለኝ መኪኖቹ ሁሉም ቀስ እያሉ ነው የሚሄዱት፣ ያስገባል መሰለኝ ውሃ። ቤት ውስጥ ምን ይሰቀላል? አንደኛውና አራተኛው አልተመለሰም። አንደኛው ልብስ ይሰቀላል፣ ሁለተኛ ፎቶና ስዕል ይሰቀላል፣ ሶስተኛው ቋንጣ ይሰቀላል፣ አራተኛው መጋረጃ ይሰቀላል። መጋረጃ ይሰቀላል። ሐኪም ቤት ለምርመራ ስትሄዱ ምናችሁ ሊለኳችሁ ይችላሉ? አንደኛው ደም ግፊት፣ ሁለተኛው ክብደት፣ ሶስተኛው ቁመት ነው። አራተኛው ስኳር። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ በጣም ታዋቂ፣ ስቃችሁ ሚሊዮነር ነው የምትሆኑት። እዚህ ከመጣችሁ ታዋቂ ትሆናላችሁ እና ሚሊዮነር ትሆናላችሁ። መኪና ይኖራችኋል። የ2022 ሱዙኪ ኤርቲጋ። እንደገና በተከሰ በሰባተኛው ቤት ይኖራችኋል። ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት ሳትለስኑ፣ ሳትመርጉ፣ ሳትቆረቁሩ እዚህ የምትመጡት ዝነኛና ሚሊዮነር ለመሆን ነው። የኤልሻሎም ቤተሰቦች ያመጡት ነጥብ 72 ነበረ። የተስፋውን ቤተሰቦች ያመጡት ነጥብ 46 ነው። ከዚህ ቀደም እነሱ 72 አምጥተው 46 እዚህ ጋር ያመጡ ሰዎች ወደ ቤት ሲሄዱ አይተዋል። 46 ነጥብ እዚህ ጋር ደግሞ 72 ካለማ እንዲህ ነው የተገለበ። እንዲያው አንዳንድ ጊዜ እኮ እንደዚህ ግልብጥብጥ ይላል። የኤልሻሎም ቤተሰቦች ነገሮችን በምልክት በመግለጽ 25 ብር የሚያስገኘው ቦታ ላይ ደርሰዋል። 25 ብር ለማግኘት ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። አስናቁ እርግጠኛ ስትሆን ነፂ እንጀምር በይ።
ነፂ እንጀምር።
እሺ።
ዩኒቨርሲቲ፣
ትምህርት ሚኒስቴር፣ ፈተና፣
ደረጃ በደረጃ፣
ኃላፊ፣
እሺ፣ ኃላፊ፣ እሺ፣
ዳይሬክተር፣
አመራር፣ አስተዳደር፣
እሺ፣ እሺ። ዳይ ዳይ ዳይ፣ ቀጥሉ ቀጥሉ። በዛ ዙሪያ ትልቅ አድርጉት እስቲ።
ዳር
ዳይሬክተር፣
ጠቅላይ ሚኒስትር፣
ጠቅላይ ሚኒስትር፣
ከዛ ከእሱ ምንድን ነው?
ፕሬዚዳንት፣
ፕሬዚዳንት፣
መንግስት ነው።
ጠቅላይ ሚኒስትር ስራ ነው እኮ መንግስት ማለት እኮ ያ።
ባንክ ቤት፣ የባንክ ሰራተኛ፣
እሺ
Accountant፣
cashier፣
ተጠቃሚ።
ሱቅ፣ ነጋዴ፣
ATM።
አይደለም አይደለም፣ የግል ድርጅት ነው።
የግል ድርጅት
ኧረ በደንብ
የግጥምን የገለጽሽው እኮ ሱቅ ከፍተሽ ደግሞ እኔ ራስሽ የምትሸጪ እንትን ነው።
አይመጣም።
መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም። እሺ እንዴ
ቀለም ቀቢ።
ልሰና፣ ልሰና፣ ምረጋ፣
እሱ እሺ
አሸዋ።
ቀለም ቀለም
ግንበኛ፣
እሺ
ሲሚንቶ።
ሲሚንቶ። ወይኔ ሜናታ ሚኒስትር አይደል? አሸዋ ብላ ሲሚንቶ። መጀመሪያ እኮ ቀለም ነው ያለችው። እንደዚያው ቀለም እንደዚህ ነው እናንተ ሰፈር መጥፎ አይደለም። ይሄ ነው በቃ እኮ ይሄ ነው እኮ እዚህ የምፈልገው።
ማውራት፣
ወረኛ።
አይ በደንብ
ወሬኛ፣
ለፍላፊ።
አይ የሆነ ነገር ጨምሪበታ። አንቺ የሂሳብ ሰራተኛ አይደለሽ?
ባለሀብት፣ ባለሀብት፣
አይደለ?
ገንዘብ መቁጠር፣
እሺ
ተቀባይ። እቃ መግዛት።
ጎበዝ ቤናታ ጎበዝ።
መናር፣
መናር ነው ጎበዝ።
አንዳንድ።
መናር ማለት እኮ የኑሮ መወደድ፣ የሆነ ነገር መወደድ፣ የሆነ ነገር መወደድ ማለት ነው።
ወደ ላይ መውጣት፣
መጥፎ አይደለም፣ መጥፎ አይደለም። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ያብስራ እንቀጥል። እሺ አነበብሽው?
አለባበስ።
ግለጮሽ
እሺ
ፖሊስ፣ ፌዴራል፣
ኮፍያ፣ ፖሊስ፣
እሺ። የእሱ ስራ ምንድን ነው?
መከላከል።
መከላከል፣ መጠበቅ፣
መከላከል ብንል
ወንጀልን መከላከል።
ዜጎችን ወንጀልን።
አይገባም።
መከላከል። አሪፍ ነው፣ አሪፍ ነው፣ አሪፍ ነው። በጣም
መንገድ
መንገድ
መሄድ፣ መራመድ፣
መሄድ
ምን ላይ
መቆም፣ መንገድ ላይ መቆም፣
መቆም፣ መንገድ መሬት ላይ መቆም፣ መንገድ ላይ መቆም፣ መንገድ ላይ
አይደለም፣ መንገድ መሄድ ምን ላይ
መንገደኛ፣
አስፋልት ላይ መሄድ፣
መንገድ ላይ መንገድ ላይ ጎበዝ።
መንገድ ላይ ዳሌ ከኋላ
እሺ በደንብ መቀመጫ
መቀመጫ፣ መቀመጫሽ፣
እሺ
የኔ መቀመጫ
መቀመጫዋ፣
አይ መታኝ ሲባል ምን
ቂጤ
ቂጤም።
ቂጤን አይደለም
መቀመጫዬን፣
መቀመጫዬ
በይ ውስጥ መቀመጫ ይሄ ብራቮ።
መቀመጫዬን መታኝ፣
እሺ
አጭር፣
እሺ
ድንክ።
መሬት ላይ
በጣም አጭር፣
እሺ
መቀመጥ
በጣም አጭር፣
መጀመሪያ ያኛውን አሳይ እስቲ።
ረዥምና አጭር፣
ዝቅታ።
ጎራው
ዝቅታ ዝቅተኛ አስታኪው ዝቅታ
ዝቅተኛ፣ ዝቅተኛ።
ጎድጓዳ
ዝቅተኛ ብራቮ ዝቅተኛ ከፍተኛ ዝቅተኛ።
አወዳድር።
ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትበዝነኛ በጣም ታዋቂ እስካች በየዙሩ 25,000 ብር በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ መኪና ይኖራችኋል። የ2022 ሱዙኪ ኤርቲጋ ምኑም ያልዞረ የትም ያልዞረ አዲስ ነጭም ጥቁርም ጭስ የሌለው ውሃ ጠብ የሚያደርግ 7 ሰው የሚጭን አዲስ መኪና ይኖራል። እዚህ ከመጣችሁ ነው። ታዲያ እንደገና በተከታታይ 6 ጊዜያት በሰባተኛው ቤት ከ2 ከ3 ከ4 ክፍል በላይ የሆነው ቤት እዚህ ከመጣችሁ ዝነኛ ታዋቂና ሚሊዮነር ትሆናላችሁ።
ኤልሻሎም ቤተሰቦች ነገሮችን በምልክት በመግለጽ ያመጡት ነጥብ 120 ነው። 120 25 ሺህ ብር አስገኝቶ አያውቅም። 120 ሲባዛ በ10 1200 ብር አላቸው። 1200 ብር አላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። ሁላችሁም ትመጣላችሁ፣ ሁላችሁም ትመጣላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። እኔ ነፃነት ወርቅነህ እባላለሁ። ክፉ አይንካችሁ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።